ሚኒስቴር መስሪያ ቤቶች ለምክር ቤት በሚያቀርቡት እቅድ አፈጻጸም ሪፖርት ልክ መሬት ላይ የወረደ አፈጻጸም ላይ ክፍተት መታየቱን ተከትሎ ህብረተሰቡን ያካተተ አፈጻጸም ግምገማ እንዲደረግ መወሰኑ ይታወቃል። በዚህም ባሳለፍነው 2010 ዓ.ም የእድገትና ትራንስፎርሜሽን እቅድ ትግበራ አፈጻጸም ህብረተሰቡን ያሳተፈ ግምገማ መካሄዱ የሚታወስ ነው። ይሁንና ህብረተሰቡን የጉዳዩ ባለቤት በማድረግ በተገመገመው የእድገትና ትራንስፎርሜሽን እቅድ አፈጻጸም ግቦች ላይ በአብዛኛው ወደ ኋላ ቀርቷል።
የማህበረሰብ ተወካዮች፣ የመንግስት ተቋማት ተወካዮች ባሉበት የአፈጻጸም ግምገማ ተደርጓል ማለት ነው። ያ ሲደረግ በየዘርፉ፣ በግብርናው ዘርፍ፣ በንግድና በኢንዱስትሪው፣ በጤና፣ በትምህርት፣ በእያንዳንዱ ህዝቡን ያሳተፈ ማለት ነው። እድገትና ትራንስፎርሜሽን እቅድ 2 ግቦች በአብዛኛው ወደ ኋላ ቀርተዋል።
ታዲያ ይህ ክትትልና ግምገማ ያመጣው ክፍተት ውጤትን ተከትሎ የህግ ማዕቀፍ ማዘጋጀት አስፈልጎ ነበር። በዚህ መልኩም የሚኒስቴር መስሪያ ቤቶችን የሚገመገሙበትና ክፍተት ሲያጋጥማቸውም ድጋፍ የሚደረግላቸው እንዲሁም በተደጋጋሚ ቀይ መስመር ውስጥ ሲገቡም በህግ ተጠያቂ የሚሆኑበት አሰራር ነው የተዘጋጀው። በዚህ ስርዓት መነሻ በአሁኑ ወቅት በፕላንና ልማት ኮሚሽን የአቅም ግንባታና ሌሎች ዝግጅቶች ተደርጓል። በዋናነት በ3ና 6 ወር የእቅድ አፈጻጸማቸው የሚለኩበት አረንጓዴ፣ ቢጫና ቀይ የሚሰመርበት ስርዓት ነው።
የሚቀጥለው step መመሪያው ላይ የተቀመጠ አለ። በ3 6 ወር አፈጻጸሞች ለምሳሌ አረንጓዴ የሚያመጣ አለ፣ ቢጫ ላይ የሚያርፍ አለ፣ ቀይ ላይ የሚያርፍ አለ። በሶስት አፈጻጸም የ6 ወር አፈጻጸሞች ለምሳሌ ቀይ በጣም ከሚጠበቀው በታች የሆነ ሲሆን ያንን እርምጃ ለሚወስደው አካል፣ እኛ ተጠሪነታችን ለጠቅላይ ሚኒስትሩ ነው። ጠቅላይ ሚኒስትሩን advise እናደርጋለን ማለት ነው። በየጊዜውም consult ይደረጋል። የመጀመሪያውንም ጥሩ ሳይፈጽም ሲቀር የራሱ consult ድጋፍ የሚያስፈልገው ከሆነ በዛ መሰረት ከ3 በኋላ ግን እርምጃ ይወሰዳል።
ለማሳያም የግብርና ሚኒስቴር ቀደም ሲል አፈጻጸሙ የሚለካው ለአርሶ አደሩ በሚያሰራጨው የማዳበሪያና ዘር ልክ የነበረ ሲሆን፣ በዚህ እየተዘጋጀ በሚገኘው ቁልፍ ተግባር ተኮር መለኪያ ስርዓት ግን ዘርም ሆነ ማዳበሪያ ተሰራጭቶ ምርታማነቱ በምን ያክል ጨመረ በሚለው መለኪያ ነው።
ዋና ውጤት የማዳበሪያው መሰራጨቱ ዋና ውጤት ምርትና ምርታማነት በምን ያክል አድጓል በዛ ምክንያት የሚለው ነው።
በዚህ ስርዓት ሁሉም ሚኒስቴር መስሪያ ቤቶች የተስማሙበት ጉዳይ ነው። የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው በውጤት ተኮር መለኪያ መመዘን እንዳለባቸው ተስማምተው የተጀመረ መሆኑንም ተናግረዋል።
ከዚህ በላይ አፈጻጸም እንደዚህ ይሆናል፣ ከዚህ በታች አፈጻጸም ካለ accountability ይመጣል፣ ተጠያቂነት ይኖራል የሚለውን admit አድርገን፣ admit ማድረግ ብቻ አይደለም፣ signatory እንትን ኖሮ ማለት ነው፣ ተፈራርመን ከነኚህ ከሚጠይቁት ፕላኑን ከሚከታተሉት ጋራ ተፈራርመን ነው የገባንበትና የመጨረሻ ግቡ ምርቱ መጨመሩን ነውና ምርቱን ይሄን ያህል እንጨምራለን በዚህ product ብለን በአይነት ለይተን ነው target ያደረግነው። ያ የተባለው ግብ ደግሞ ካልመጣ ተጠያቂነቱንም admit ለማድረግ ጭምር ነው agree አድርገን የገባን።
በዚህ መልኩ ሌሎች ሚኒስቴር መስሪያ ቤቶችን በሚሰጡት አገልግሎት ውጤት ልክ የሚለኩ ይሆናል። በተመሳሳይ በትምህርት ዘርፍም ተማሪዎች ከአንድ ደረጃ ወደ ሌላ ደረጃ ባለፉት ልክ ብቻ ሳይሆን የተማሪዎች የዜጋ ግንባታ ምን ያህል ተሰርቶ ውጤት መጣ የሚለውና የተማሪዎች የስነ ምግባር ስርዓቱ መለኪያ ሆኖ ነው የተዘጋጀው።
አንድ የትምህርት ስራ፣ አንድ የትምህርት ሚኒስቴር የሚለካበት ዜጋን ከመገንባት አንጻር የዛ አይነት ርቱዕ የሆነ ትውልድ ለመፍጠር ምን ያክል contribute አድርጓል ተብሎ ነው።
በባለድርሻ አካላት በተለይ በጋራ በሚከናወን ተግባርም የጋራ ተጠያቂነት የሚያሰፍን ነው ይህ የአፈጻጸም ቁልፍ መለኪያ ስርዓት።
መስኖ ministry ው ሌላ ነው። ለምሳሌ የውሃ የመስኖና ኤነርጂ ministry አለ። የመስኖን infrastructure ገንብቶ ግብርና ተቀብሎ ነው ያንን የሚሰራው። መስኖ ለብቻው ስለገነባ ብቻ በዛ አይለካም። መገንባቱ አንድ ነገር ነው። ከግብርና ጋራ ደግሞ joint ተጠያቂነት፣ የጋራ ተጠያቂነት የሚያሳይ አንድ መለኪያ ቁልፍ አመላካች ይቀመጣል ማለት ነው።
ይህ የተጠያቂነትና ውጤት ተኮር መለኪያ አሰራር በአሁኑ ወቅት ተዘጋጅቶ ወደ መጠናቀቅ የደረሰ ሲሆን በ2012 በሁሉም ሚኒስቴር መስሪያ ቤቶች ውጤት ተኮር መለኪያው የተግባር ሙከራ ይደረጋል። በ2013 ሙሉ በሙሉ ተግባራዊ ይደረጋል ብለዋል።
ግምገማው እርምጃ እንዳለው፣ measure consequence እንዳለው ሲያቅ seriously ሰውን ያነቃል። Incentive ነው ማለት ነው። በደንብ firm ሆኖ ወደ ስራ እንዲገባ expect የምናደርገው አሁን የእድገትና ትራንስፎርሜሽን እቅድ 2 በሚወጣው ዓመት 2012 ላይ ይጠናቀቃል። እርግጠኝነት በዚህ በአዲሱ መመሪያ መሰረት full fledged ሆኖ ማለት ነው እና identify በተደረጉ ቁልፍ አመላካቾች ይሆናል ማለት ነው።